በዛሬው ቪዲዮአችን ቢኒስኮፕ ስለተባለው TikToker የምናወራ ይሆናል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ሰሞኑን በ social media እጅግ በጣም አነጋጋሪ የነበረ ጉዳይ ነበረ ማለት ነው። ክቡራን ተመልካቾች፣
እና ሴታ ሴት ምናምን የሚሉ comment ኦች አሉ ከስር፣ በጣም ይሳደባሉ። ምንድን ነው የምትላቸው?
ወንድ ልጅ ስለ self hygiene ማሰብ የለበትም ጭራሽ?
ራሳችሁ ስትንከባከባችሁ ሴታ ሴት አይደላችሁም። ተንከባከቡ፣ ጽዱ፣ ንጹህ።
ይህም ጉዳይ እንግዲህ ቢኒስኮፕ የተባለው TikToker ማለት ነው የተለያዩ ከ morality ወይም ደግሞ ከመልካም ስነ ምግባር ከግብረ ገብ ውጪ የሆኑ ባህሪያትን እያሳየ ነበረ ማለት ነው። ከነዚህም መካከል እንግዲህ በተለያዩ ሚዲያዎች ቀርቦ ወጣ ያሉ ባህሪያቶችን ሲያሳይ እንደነበረ አስተውለናል ማለት ነው የተከበራችሁ ተመልካቾች። ከዛም አልፎ ደግሞ የተከበራችሁ ተመልካቾች ይባስ ይለይላቸው በሚል አይነት ሁኔታ ቀሚስ ለብሶ በቲክቶክ ቪዲዮ ብቅ ብሏል ማለት ነው የተከበራችሁ ተመልካቾች።
With the Halle Berry, with the Halle Burton, with the Halle Brian James.
ይህም እንግዲህ አብዛኛው ሰው ይህ ሰው ግብረ ሰዶመኛ ነው ወደሚል ድምዳሜ ገብቷል ማለት ነው የተከበራችሁ ተመልካቾች። ይህ ቢኒስኮፕ የተባለ ሰው የተለያዩ ሴታ ሴት የሆኑ ባህሪያቶችን ሲያሳይ እንደነበረ ተመልክተናል ማለት ነው የተከበራችሁ ተመልካቾች። ይህ TikToker ቢኒስኮፕ የተባለ TikToker ማለት ነው።
I know it's not like የሆነ oh በቃ now we're going out ምናምን አይነት situation እንዳልሆነ አውቃለሁ። 'Cause እኔም አልፈልግም and he probably doesn't either because he's not even from here. He's going back with them. እና there's no point in it ግን oh my fucking God, it was amazing. እና ቀብቴ በቃ it's cool. I loved it. በቃ እሺ አሁን I'm done. I'm done.
እናም በዛሬው ቪዲዮ እንግዲህ ይሄ TikToker እየሰራ ያለው ስራ ማለት ነው በቲክቶክ ሚዲያው ላይም ሆነ በተለያዩ የ social media ማህበራት እያሰራጨ ያለው ከመልካም ስነ ምግባር ተቃራኒ የሆነ ተግባር እንዴት ይታያል? ከህጉ አንጻር ምን አይነት ሁኔታ ነው ያለው? እናንተስ ብትሆኑ ይህ ሰውዬ ግብረ ሰዶመኛ ነው ብላችሁ ልትደመድሙ ትችላላችሁ ወይ? ሰሞኑን ሲያሳይ በነበረው በ social media እጅግ በጣም አነጋጋሪ የሆኑ የተለያዩ ቪዲዮዎችን ሲለቅ ነበረ ማለት ነው የተከበራችሁ ተመልካቾች። ከዛም አልፎ ደግሞ የተለያዩ ባህሪያቶችን ሲያሳይ የነበረው TikToker እንግዲህ ምን አይነት ሀሳብ አላችሁ የሚለውን በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ። እኔ ደግሞ በዛሬው ቪዲዮ ግብረ ሰዶመኝነት ከህጉ አንጻር እንዴት ይታያል? በህግ ተከልክሏል ወይስ አልተከለከለም? ከተከለከለስ ምን አይነት ሁኔታዎች ሲሟሉ ነው አንድ ሰው የግብረ ሰዶምን ወንጀል ፈጽሟል የምንለው? ቅጣቱስ ምን አይነት ነው የሚለውን ጉዳይ አያይዤ መረጃውን የማጋራችሁ ይሆናል ማለት ነው። ታዲያ ግን ቻናሉን subscribe ማድረግ እንዳትረሱ ቀድሜ ልነግራችሁ እወዳለሁ ማለት ነው። ከቪዲዮም ጠቃሚ የሆነ መረጃ ካገኛችሁ like በማድረግ እንድትጀምሩት ቀድሜ ላሳስባችሁ እወዳለሁ ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ TikToker የተለያዩ ወጣ ያሉ ባህሪያቶችን እያሳየ እንደነበረ ከዚህ በፊት ነግሬያችኋለሁ ማለት ነው የተከበራችሁ ተመልካቾች። እናንተም ብትሆኑ ለመረጃው አዲስ አትሆኑም ማለት ነው። ነገር ግን አሁን ይሄ ሰውዬ እየተገበረ ያለው ስራ ከህጉ አንጻር እንዴት ይታያል የሚለውን ጉዳይ ማየት እጅግ በጣም አስፈላጊ ነው ማለት ነው። ምክንያቱም ግብረ ሰዶመኝነት በኢትዮጵያ ውስጥ የተከለከለ ተግባር ነው ወይስ ደግሞ አይደለም የሚለውንም ጉዳይ መልሼ የምነግራችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ ቀድሜ ልነግራችሁ እወዳለሁ ማለት የተከበራችሁ ተመልካቾች። እንግዲህ በወንጀል ህጋችን በአንቀጽ 629 ላይ በግልጽ እንደተቀመጠው እንግዲህ ማንም ሰው ከእርሱ ጋር አንድ አይነት ጾታ ካለው ከሌላ ሰው ጋር ግብረ ሰዶም ወይም ደግሞ ለንጽህና ክብር ወይም ለመልካም ጸባይ ተቃራኒ የሆነ ሌላ ድርጊት የፈጸመ እንደሆነ በቀላል እስራት እንደሚቀጣ ይገልጻል ማለት ነው። ይህ ማለት እንግዲህ ምን ማለት ነው የተከበራችሁ ተመልካቾች? አንድ ሰው ተመሳሳይ ጾታ ካለው ጋር ለምሳሌ ወንድ ሆኖ ከሌላ ወንድ ጋር ማለት ነው የተከበራችሁ ተመልካቾች ግብረ ሰዶምን ቢፈጽም፣ ግብረ ሰዶም እንግዲህ እንደምታውቁት የግብረ ሰዶምን ትርጉም እንግዲህ ለእናንተ ማብራራት አያስፈልግም ማለት ነው የተከበራችሁ ተመልካቾች፣ ምክንያቱም ሁላችሁም የምታውቁት ጉዳይ ስለሆነ ማለት ነው የተከበራችሁ ተመልካቾች። እንግዲህ አንድ ሰው ይህንን ተግባር ከተመሳሳይ ጾታ ጋር የፈጸመ ሰው ማለት ነው እንግዲህ በቀላል እስራት ሊቀጣ እንደሚችል አስቀምጧል ማለት ነው። እንግዲህ በ comment ክፍሉ ላይ እንድታስቀምጡልኝ የምፈልገው ማለት ነው የተከበራችሁ ተመልካቾች ቀላል እስራት በቂ ነው ወይ የሚለውን ጉዳይ ነው ማለት ነው የተከበራችሁ ተመልካቾች። እንደሚታወቀው በወንጀል ህጋችን ቀላል እስራት ማለት እንግዲህ ከ10 ቀናት እስራት እስከ 5 ቀናት እስራት ሊደርስ የሚችል እስራት ነው ማለት ነው። እንግዲህ እንደ ወንጀሉ ክብደት ታይቶ በቅጣት አወሳሰን መመሪያው መሰረት ከ5 ዓመት የማይበልጥ ቀላል እስራትና ከ10 ቀናት የማያንስ ደግሞ ቀላል እስራት እንደሚቀጣ ህጉ ያስቀምጣል ማለት ነው የተከበራችሁ ተመልካቾች። ይህ እንግዲህ ግብረ ሰዶም ወይም ደግሞ ከተመሳሳይ ጾታ ጋር ለንጽህና ክብር ተቃራኒ የሆነ ማለትም እንግዲህ መሳሳምም ሊሆን ይችላል ወይም የተለያዩ የንክኪ ተግባሮች ሊሆኑ ይችላሉ ማለት የተከበራችሁ ተመልካቾች፣ ወይም ደግሞ ለመልካም ጠባይ ተቃራኒ የሆነ ማለት ነው። እንግዲህ መልካም ጠባይ ማለት እንግዲህ ግብረ ገብነት ማለት ይሆናል ማለት ነው የተከበራችሁ ተመልካቾች። ለግብረ ገብነት ባህሪ ከ morality ወይም ደግሞ በማህበረሰቡ ዘንድ ተቀባይነት የሌለውን ተግባር እንግዲህ ከተመሳሳይ ጾታ ጋር የፈጸመ አካል ማንኛውም አካል ማለት ነው የተለያዩ ዳንሶች ሊሆን ይችላል፣ የተለያዩ አላስፈላጊ የሆኑ ንክኪዎች ሊሆኑ ይችላሉ። ከተመሳሳይ ጾታ ጋር ከተደረገ እንግዲህ በቀላል እስራት እንደሚቀጣ ይገልጻል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ ቢኒስኮፕ የተባለው TikToker እንግዲህ ምን አይነት ስራ ሰርቷል ብላችሁ እንግዲህ ራሳችሁን መጠየቅ ይገባችኋል ማለት የተከበራችሁ ተመልካቾች። አሁን በነገርኳችሁ መስፈርት መሰረት ያሟላል ወይስ አያሟላም የሚለውን ጉዳይ እንግዲህ እናንተ በ comment ክፍሉ ላይ እንድጽፉልኝ እፈልጋለሁ ማለት ነው። የተከበራችሁ ተመልካቾች፣ ይህን ካልኳችሁ እንግዲህ ወደ ቀጣዩ ጉዳይ አመራለሁ ማለት ነው። የተከበራችሁ ተመልካቾች፣ ይህም ጉዳይ እንግዲህ ቀደም ብዬ የነገርኳችሁ ድርጊት በቀላል እስራት ማስቀጣቱ እንዳለ ሆኖ ወንጀሉን ሊያከብድ የሚችሉ ጠቅላላ ሁኔታዎች እንዳሉ ማወቅ ይገባችኋል ማለት የተከበራችሁ ተመልካቾች። ምክንያቱም ቀደም ብዬ የነገርኳችሁ ድርጊት አንድ ሰው ከሌላ ሰው ጋር ግብረ ሰዶም የፈጸመ ወይም ደግሞ ለንጽህና ክብር ተቃራኒ የሆነ ነገር የፈጸመ፣ ከዛም አልፎ ደግሞ ከተመሳሳይ ጾታ ካለው ሰው ጋር ለመልካም ጠባይ ተቃራኒ የሆነ ሌላ ድርጊት የፈጸመ እንደሆነ በግልጽ ተቀምጧል ማለት ነው። አሁን የምነግራችሁ ወንጀሉን ሊያከብዱ የሚችሉ ተግባሮች ተፈጽመው ከተገኙ ደግሞ የቅጣት መጠኑን ከፍ ሊያደርጉ እንደሚችሉ በግልጽ ተቀምጧል ማለት ነው። እንግዲህ ወንጀሉን የሚያከብዱ ጠቅላላ ሁኔታዎች ምንድን ናቸው ካላችሁ፣ እንግዲህ አጥፊው ሰው ማለትም እንግዲህ ጥፋተኛው ወይም ደግሞ የግብረ ሰዶሙን ድርጊት የፈጸመው ሰው ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ የተጎጂው ሰው አሳዳሪ ከሆነ፣ የተጎጂው ሰው ሞግዚት ከሆነ፣ ወይም ጠባቂ ወይም አስተማሪ ወይም ደግሞ ቀጥሮት የሚገኝ አሰሪው ሊሆን ይችላል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ እነዚህን ሁሉ ደካማ ሁኔታዎች ተጠቅሞ ከሆነ ይህንን ተግባር የፈጸመው ማለት ነው። የተከበራችሁ ተመልካቾች፣ ወንጀሉን የሚያከብዱ ምክንያቶች ሆነው ይጠቀሳሉ ማለት የተከበራችሁ ተመልካቾች፣ ቀደም ብዬ በነገርኳችሁ አይነት ወንጀሉን ሊያከብድ በሚችል ምክንያት ከሆነ ማለት ነው የወንጀል ድርጊቱ የተፈጸመው ቅጣቱ በግልጽ ተደንግጎ እናገኘዋለን ማለት ነው። ይህም እንግዲህ ከ1 ዓመት በማያንስ ቀላል እስራት ወይም ከባድ ሁኔታ ሲያጋጥም ደግሞ ከ10 ዓመት በማይበልጥ ጽኑ እስራት እንደሆነ በግልጽ ተቀምጧል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ይህ ማለት ምን ማለት ነው? ቀደም ብዬ የነገርኳችሁ ምንም አይነት ማክበጃ የሌለው ሲሆን ነው ማለት የተከበራችሁ ተመልካቾች። ያም እንግዲህ በቀላል እስራት የሚያስቀጣ እንደሆነ ቀደም ብዬ ነግሬያችኋለሁ ማለት ነው። ግን አሁን የነገርኳችሁን የተለያዩ ደካማ ጎኖቹን ተጠቅሞ ከሆነ ይህንን ተግባር የፈጸመው ማለት ነው ከ1 ዓመት በማያንስ ቀላል እስራት ይሆናል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ ቀላል እስራት ማለት ከ10 ቀናት የማያንስ ሲሆን ማክበጃ ምክንያቶች ተሟልተው ሲገኙ ግን ከ1 ዓመት የማያንስ ይሆናል ማለት ነው። የተከበራችሁ ተመልካቾች፣ የወንጀሉ ሁኔታ ከባድ ሆኖ በሚገኝበት ሰዓት ደግሞ ከ10 ዓመት በማይበልጥ ጽኑ እስራት ይሆናል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ አሁን የነገርኳችሁ የቅጣት መጠን ከ1 ዓመት በማያንስ ቀላል እስራት ወይም ደግሞ ከባድ ሁኔታ ሲያጋጥም ደግሞ ከ10 ዓመት በማይበልጥ ጽኑ እስራት ያልኳችሁ ማለት ነው። ድርጊቱን እንደ ሙያ አድርጎ ለያዘ ሰውም ይሆናል ማለት የተከበራችሁ ተመልካቾች። እንግዲህ ይህንን ተግባር የግብረ ሰዶመኝነትን ተግባር እንደ ሙያ አድርጎ የሚጠቀም ሰውም የተለያዩ ገንዘቦችን የሚያገኝበት፣ ከዛም አልፎ ደግሞ ተከታታይነት ባለው ሁኔታ ይህንን ተግባር የሚፈጽም አካል ማለት ነው ከ1 ዓመት በማያንስ ቀላል እስራት ይቀጣል ማለት ነው። ወይም ደግሞ ነገሩ ከባድ ሆኖ በሚገኝበት ሰዓት ከ10 ዓመት በማይበልጥ ጽኑ እስራት እንደሚቀጣ በግልጽ ደንግጎ አስቀምጧል ማለት ነው። በመጨረሻ ደረጃ ደግሞ እንግዲህ የተከበራችሁ ተመልካቾች፣ ቅጣቱ ከ3 ዓመት እስከ 15 ዓመት ለመድረስ የሚችል ጽኑ እስራት የሚሆንበት አጋጣሚ በግልጽ ተቀምጧል ማለት ነው በህጉ። እንግዲህ የተከበራችሁ ተመልካቾች፣ እንግዲህ ቅጣቱን ከ3 ዓመት እስከ 15 ዓመት ሊያደርሱት የሚችሉ ሁኔታዎች እነማን ናቸው ብላችሁ ከጠየቃችሁ፣ እንግዲህ በመጀመሪያ ደረጃ ጥፋተኛው በኃይል፣ በዛቻ፣ በማስገደድ፣ በተንኮል ወይም በማታለል አይነት ነገሮችን የተጠቀመ ከሆነ ወይም ደግሞ የተጎጂውን መከላከል አለመቻል፣ አቅም ማጣት ወይም ደግሞ የአእምሮ ዝግመት ከተጠቀመ እንግዲህ ይህ ጥፋተኛ ቅጣቱ ከ3 ዓመት እስከ 15 ዓመት ሊደርስ እንደሚችል በግልጽ ተደንግጎ እናገኘዋለን ማለት ነው የተከበራችሁ ተመልካቾች። ስለዚህ ይህንንም ማወቅ አለባችሁ ማለት ነው። በሁለተኛ ደረጃ የተቀመጠው ደግሞ ቅጣቱ ከ3 ዓመት እስከ 15 ዓመት ጽኑ እስራት ሊያደርሰው የሚችል ማለት የተከበራችሁ ተመልካቾች፣ ጥፋተኛው ተበዳዩን ያሰቃየው ወይም የጭካኔ ድርጊት የፈጸመበት ከሆነ ማለት ነው። ያንን ግብረ ሰዶመኝነት በሚፈጽምበት ሰዓት የተለያየ የጭካኔ ድርጊት በተጎጂው ላይ የፈጸመ ከሆነ፣ ከዛም አልፎ ደግሞ በሽታ እንዳለው እያወቀ ያንን በሽታ ያስተላለፈበት ከሆነ እንግዲህ የተከበራችሁ ተመልካቾች ቅጣቱ ከ3 ዓመት እስከ 15 ዓመት ለመድረስ ይችላል ማለት የተከበራችሁ ተመልካቾች። በሶስተኛ ደረጃ የተቀመጠው ደግሞ ተጎጂው ከጭንቀት፣ ከሀፍረት ወይም ደግሞ ከተስፋ መቁረጥ የተነሳ ራሱን የገደለ ከሆነ ማለት ነው። ይህ ማለት እንግዲህ ምን ማለት ነው? የተጎዳው ሰው ወይም ደግሞ ወንጀሉ የተፈጸመበት ሰው እጅግ በጣም በማፈር፣ በመጨነቅ፣ ከጉዳቱ ክብደት የተነሳ እንግዲህ ተስፋ በመቁረጥ ራሱን ሊገል፣ ራሱን ሊያጠፋ ይችላል ማለት ነው። በዚህ ጊዜ እንግዲህ ውጤቱ ታይቶ ቅጣቱ ከ3 ዓመት እስከ 15 ዓመት ሊደርስ እንደሚችል በግልጽ ተቀምጧል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ክቡራትና ክቡራን የቻናሌ ተከታታዮች፣ ይህ TikToker እየፈጸመ ያለው ድርጊት፣ እያሳየ ያለው ባህሪ ግብረ ሰዶም ሊባል ይችላል ወይ የሚለውን እንግዲህ ሀሳባችሁን እፈልጋለሁ ማለት ነው የተከበራችሁ ተመልካቾች። እንደዛም ሆኖ ደግሞ የተለያዩ ሰዎች እንግዲህ በህግ አልተከለከለም ሲሉ ይደመጣል ማለት ነው። ነገር ግን አሁን እንደነገርኳችሁ በተለያየ አይነት በተለያየ እርከን የተለያዩ ቅጣቶችን ይዟል ማለት ነው የወንጀል ህጋችን። ስለዚህ በኢትዮጵያ ህግ መሰረት ግብረ ሰዶመኝነት እጅግ በጣም የተከለከለ ተግባር እንደሆነ ማየት እንችላለን ማለት ነው። ነገር ግን የቅጣቱን ሁኔታ በተመለከተ እንግዲህ የተቀመጠው የቅጣት መጠን እጅግ በጣም ከባድ ነው ወይስ ደግሞ መሻሻል አለበት፣ መጨመር አለበት፣ መቀነስ አለበት የሚለው ጉዳይ እንግዲህ እንግዲህ እጅግ በጣም አከራካሪ ነው ማለት ነው። ምክንያቱም ግብረ ሰዶመኝነት በኢትዮጵያ ዘንድ እጅግ በጣም የተጠላ፣ እጅግ በጣም የሚተች ተግባር ነው ማለት ነው። እንግዲህ አዳዲስ ነገሮች በመጡ ቁጥር እንደዚህ አይነት ነገሮች መምጣታቸው የማይቀር ነው ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ሁሉም ሰው ሊከላከለው፣ ሁሉም ሰው ሊጸየፈው እንደሚገባ እየተነገረ ይገኛል ማለት ነው። ነገር ግን ከህጉ አንጻር እናንተ ማወቅ ያለባችሁ በህጉ ክልከላ እንደተቀመጠ ማወቅ ይገባችኋል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ የተከበራችሁ ተመልካቾች፣ ከዚህ ባለፈ እንግዲህ ሊነሳ የሚችለው ጉዳይ እንግዲህ ሰውየው መሞት አለበት፣ እንደዚህ አይነት ስራ ሲሰራ የተገኘ ሰው መገደል ያለበት የሚሉ አይነት ጉዳዮች አሉ ማለት ነው። ከህጉ አንጻር ስንመለከት እንግዲህ ቀደም ብዬ እንደነገርኳችሁ ማለት ነው የተከበራችሁ ተመልካቾች፣ ምንም አይነት የሞት ቅጣት የለም ማለት ነው። ግብረ ሰዶመኝነትን የፈጸመ አካል በሞት ሊቀጣ እንደማይችል እንግዲህ ማወቅ ትችላላችሁ ማለት ነው። ምክንያቱም እንግዲህ የተጻፈ ነገር ነው፣ የተደነገገ ነገር ነው ማለት ነው። ህጉ እንግዲህ እስካሁን ይዞት ያለው የቅጣት መጠን፣ ከፍተኛው የቅጣት መጠን ማለት ነው የተከበራችሁ ተመልካቾች፣ 15 ዓመት እንደሆነ ቀደም ብዬ ነግሬያችኋለሁ ማለት ነው። ከዛም አልፎ ግን በአካለ መጠን ባልደረሱ ልጆች ላይ ከሆነ ድርጊቱ የተፈጸመው እስከ እድሜ ልክ ጽኑ እስራት ሊያስቀጣ የሚችልበት አጋጣሚ እንዳለ በሌላ ጊዜ ቪዲዮ ልሰራላችሁ እችላለሁ ማለት ነው። ስለዚህ ከፍተኛው የቅጣት መጠን እንግዲህ የእድሜ ልክ ጽኑ እስራት ነው እንጂ የሞት ቅጣት እንደማያስቀጣ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ከዛ በተቃራኒ ግን የተለያዩ ሀገራት የሞት ቅጣት አስቀምጠው ይገኛሉ ማለት ነው። ያንን እንግዲህ ጎግል ማድረግ ትችላላችሁ ማለት ነው የተከበራችሁ ተመልካቾች። የተለያዩ በተለይ ደግሞ በአረቡ ሀገር የሚገኙ ሀገራት እንግዲህ ይህንን ተግባር በጣም ስለሚጠሉት ማለት ነው የሞት ቅጣት ደንግገው ይገኛሉ በህጎቻቸው ላይ ማለት ነው። እንግዲህ ኢትዮጵያ ግን እንደምታዩት ምንም አይነት የሞት ቅጣት የለም። ይልቁንስ ከፍተኛው ጣሪያ የእድሜ ልክ ጽኑ እስራት ይሆናል ማለት ነው የተከበራችሁ ተመልካቾች። እንግዲህ ቪዲዮው ይህ ይመስላል ማለት የተከበራችሁ ተመልካቾች፣ ጥቂትም ቢሆን መረጃ ካገኛችሁ እንግዲህ የተከበራችሁ ተመልካቾች subscribe የምትለውን button መጫናችሁን እንዳትረሱ ልነግራችሁ እወዳለሁ። ቪዲዮንም like ማድረጋችሁ እንዳትረሱ።